ነብራዬ ይበል፣ እኔ ቤቲ ነኝ። ቤትህ መጥቼ አታሳድረኝም። ስለ አማራ ስለ ምስኪኑ ህዝብ ነው የምጮኸው። ያ ደግሞ ዋሽቼ ፈርቼ አይደለም። አዎ፣ ህዝብን የሚከፋፍል ነገር አላደርግም። ግን ገና ለገና ህዝብ ይከፋፈላል ተብሎ ወንጀለኛ ተደብቆ፣ ገዳይ ተቀብሎ ተደብቆ የመንደሬ ሰው ነውና የኔ መንደር ሰው መነካት የብአዴንም ቢሆን አይደረግም ስላችሁ ገና በጣም ብዙ ጥያቄ አለን እንዴ! በጣም ብዙ ጥያቄ አለን። ባለፈው አይታችሁ ከሆነ አማራ ቲቪ ጃኖ አደረጉት። እኛ አረንጓዴ ቢጫ መለያችን ነው፣ ባንዲራችን ነው። አማራን የሚገልጽ ነገር ማለት ሁሉ ሰው ጃኖ እንዳልኩት ነው። እና ይሄ ነገር ለምንድን ነው እንደዚህ የተደረገ ስል ተሰልፈው መጣው። ከዛስ አፋችንን ያዘጉናል። የሚፈልጉትን ያገኛሉ። የሚፈልጉት ምንድን ነው? የሚፈልጉትን አገኙ። የተወሰኑ ጎጠኛዎች፣ አማራን የማይተኩ፣ መንደራቸውን ብቻ ማቀንቀን የሚፈልጉ ጎጤዎች ከዛ አፋፋችንን አሉና የሚፈልጓትን አገኙ። በዚህ ደረጃ አንቀጥልም። በዚህ ደረጃ ካሁን በኋላ አንቀጥልም። አማራ በሁሉም አቅጣጫ መወከል አለበት። ሸዋ ራሱን የቻለ ሰው መወከል አለበት። ወሎ ራሱን የቻለ ሰው መወከል አለበት። ጎጃም ራሱን የቻለ ሰው መወከል አለበት። ጎንደር ራሱን የቻለ ሰው መወከል አለበት። ጎንደርም ከአንድ መንደር አይደለም መወከል ያለበት። ጎንደር ጎንደር፣ ሰሜን ጎንደር፣ ደቡብ ጎንደር ተብሎ መወከል አለበት። አማራ በራሱ ልጆች መወከል አለበት። በአንድ ቤተሰብ በበረከት ስምኦን ጥፍጥፍ፣ በረከት ስምኦን በጠፈጠፋቸው ጥፍጥፎች 60 ሚሊዮን የአማራ ህዝብ ደም ሊተፋ አይችልም። እናንተ አንድ መንደር የአንድ ቤተሰብ ሰዎች ማለት ናችሁ። እያንዳንዱ አካባቢ መወከል አለበት። እስከ ደም ጠብታ እንታገላለን። ህዝባችን እናነቃለን። ህዝባችን እምቢ እንዲል እናደርጋለን። ምክንያቱም የአንድ ቤተሰብ ሰዎች 30 ዓመት ስልጣን ይዛችሁ ህዝብን ከማስገደል፣ ርስትን ከማስወረስ፣ እርስ በርስ ሰውን ከመግደል፣ ከማስገደል ውጪ ልዩ ኃይል በጀርባ ከማስመታት፣ ከማዋረድ፣ ህፃናት መሬት ላይ ቁጭ ብለው 30 ዓመት እንዲማሩ፣ ክልሉ ምንም አይነት ኢኮኖሚ ዜሮ፣ መንገድ የለ ምን የለ፣ አፈር ድሜ ሲገባ እስቲ እና አበበ ትናንትና እና ያ መሀል ሜዳ የሚባሉት አይታችኋል። ወደ ናዝሬት ምናምን የሆነ ሪዞርት ሂደው መንገዱ ሃይዌዩ የሪዞርቱ ማማር አይታችሁታል ወይ? የሰሩትን ማለት ነው። እናንተ የአንድ ቤተሰብ አጋንንቶች፣ የአንድ ቤተሰብ አጋንንቶች ልቀቁት አማራን። አማራ ይወከል፣ አማራ ይወከል። አማራ መወከል አለ። አትከፋፊ ምናምን አይሰራም። አትከፋፊ የሚባለው ነገር ጥሩ አይደለም። የምን መከፋፈል? መከፋፈል አላመጣንም። ስልጣኑን ይከፋፈሉ ነው ያልነው። ህዝብ ይከፋፈል አይደለም ያልነው። ስልጣኑ ግን ይከፋፈሉ። ስልጣኑ መከፋፈል አለበት። ስልጣኑ ህዝብ አይደለም እንክፈል ያልነው። አይ ስልጣኑ መከፋፈል አለበት ስላልን ህዝብ አትከፋፊ ብላችሁ የምትሉ እናንተ ጎጠኞች፣ የአንድ መንደር የበላይነትን የምትፈልጉ፣ አማራን የማትወክሉ ስለሆናችሁ እኛን አትወክሉንም። እኛ ደግሞ እንደ ህዝብ ማለት ነው። ጎጃም ብዙ ህዝብ ነው፣ ሸዋ ብዙ ህዝብ ነው፣ ወሎ ብዙ ህዝብ ነው፣ ጎንደር ብዙ ህዝብ ነው። በየአካባቢው ሊወከል ይገባል ስልጣን። ለዚህ ነው የአማራ ክልል የተበላሸው። ለዚህ ነው ይሄንን ጠንቅቀን እናወግዛለን፣ እንሰራበታለን። አፋችንን ወጠን ይሄንን ስንል የእኛ መንደር ብቻ ነው ስልጣን የያዝኩ፣ የእኔ ደም ከአንቺ ይበልጣል ብለህ ካልክ ተሳስተሃል። የአንተ ደምና የኔ ደም ቢቆረጥ አንድ ነው። ወይ ያንተ ይጠቁራል ወይ የኔ ይቀላል። ይሄ ነው እውነቱ ነገር። ማንም ከማንም አይበልጥም። ማንም ሰው የተባለ ሁሉ እዚህ ምድር ላይ ልናዝን ይገባል። እኛ በዚህ ደረጃ ብዙ ሰው የጎዳ ነው አለ አፋችን፣ በዚህ ግም የሆነ አፋችን ማለት ነው። ይሄ ነው እውነተኛው ነገር። ተነቀሱት ስትፈልጉ የእናንተን የተለየ እንትን ማለት ነው። ጋይንት አለች ብላችሁ ጋይንት እናውቃለን እኮ እንዴ። አራት ወንድማማች እኮ ታንክ የማረኩ የጋይንት ወንድማማች እጅ እግር የተቆረጠ እኮ ጋይንት ውስጥ እኮ ነው። የገዛ የጋይንት ባለስልጣን እኮ ነው እጅ እግር ያቆረጠው። እና ቤቲ ይሄን ልትሸፍንላችሁ ቅዱስ አላረግም። እኔ የመጣሁት እንደዛ ቅዱስ ላረጋችሁ አይደለም። እኔ እንዲህ ፍርጥርጥ ነጭ ነጯን ብሏል ዘመዴ እያደረግኩ አናት አናታችሁን እያልኩ ሳርገበግባችሁ ነው የምኖረው። ካልሞትኩ ማለት አርገበግብሃለሁ። ሌላው ጸጥ ያለውን፣ ሌላው አፍሮ ተሸማቆ በእናንተ ስድብ በእናንተ ምላስ ጸጥ ያለውን እኔ ግን አልሸማቀቅም። አልሸማቀቅም አልኩ። ዛሬ አሁን ፎቶዬን እየዘቀዘክ ብትፖስት አቃጥልሃለሁ። እንደገና እየወጣሁ እንደ ልማዴ አቃጥልሃለሁ። ምን አባክም አታመጣም እያንዳንድ። ምክንያቱም እውነት እኔ ጋር አለቻ። እውነት እኔ ጋር ነው ያለችው።
ይሄ ነው። በስዊዘርላንድ እና ሌላ አካባቢ አንድ ነገር ፖስቼ ነበር ቅድም መረጃ ደርሶኝ፣ ሰላማዊ ሰልፍ አለ። እሱም ይሄ ሰላማዊ ሰልፍ ተንኮለኞች ብዙ ነገር ለመስራት እያሰቡ ነው። እሱም በሆላንድ ነው። ሆላንድ እና ስዊዘርላንድ የሰላማዊ ሰልፍ ጥሪ አለ። እኛም ነገ ሰላማዊ ሰልፍ እናደርጋለን ስዊዘርላንድ፣ ሆላንድም አለ። በዛ ሰልፍ ላይ የአሜሪካ ባንዲራን መጥተው አቃጥለው በአብይ ተቃውሞ ሰልፍ ላይ፣ በአማራ Stop Amhara Genocide በምንልበት ሰልፍ ላይ መጥተው የአሜሪካን ባንዲራ አቃጥለው ሰልፉን ለመጠምዘዝ እና ወደ ራሳቸው ለመውሰድ የተዘጋጁ ግለሰቦች አሉ። ቢላዋ ይዘን ነው የምንወጣ። ቢላዋ ቢላዋ ይዘን ነው የምንወጣ። እንተራረዳታለን። ዓለም እንደውም በዚህ ነው ችግራችንን የሚያየው። ዓለም ነገ ችግራችንን የሚያየው በዚህ ነው። እናንተ በዛ ደረጃ አሜሪካን ለማውገዝ ባንዲራ ይዛችሁ ብትመጡ ለማቃጠል አንላቀቅም። እዚህም ሆናችሁ ሆላንድ ያሉትም ተዘጋጅተውላችኋል። ሞክሯት እያልን እንደውም በታሪክ ማለት ነው ውርደት ለኢትዮጵያ መንግስት ውርደት ነው የሚሆነው። ውርደት ለእኛም ሰላማዊ ሰልፉን ሞቅ ነው የሚያደርግልን። ስንደባደብ በምን ተደባደቡ ሲባል reason ኑን ይፋ እናደርጋለን። ጋዜጠኛ ይመጣል። ውጭ ሀገር ነው፣ ድብድብ ካለ ምንም ችግር የለም። ጋዜጠኛ ይመጣል። የምናደርገው ነገር ምንድን ነው? እንዲህ ነው የምናደርገው። እኛ ነገ የምንወጣው ስለምንም ስለምንም አይደለም። የምንወጣው Stop Amhara Genocide ለማለት፣ የአማራን genocide መንግስትን ለመቃወም፣ የአማራ ህዝብ በወለጋ፣ በኦሮሚያ፣ በቤኒሻንጉል እንዲሁም ደግሞ በማይካድራ በየቦታው የተጨፈጨፈው ህዝባችን እንደ ህዝብ እንዲቆጠር፣ እንደ ህዝብ እንዲቆጠር፣ ዛሬ ጭራሽ አማራ ህዝብ ገዳይ ተደርጎ በአሜሪካ ኮንግረስ እንዳያችሁት እየተደረገ ያለውን ነገር ድምፅ እንድንሰማ እንዲሰማ ለማድረግ እንጂ ስለ ሃይማኖትም አይደለም። በሃይማኖት ደረጃ ማንም ሰው ሃይማኖት በነገው ሰልፍ ላይ እኛ የሃይማኖት የኦርቶዶክስ ሃይማኖት የራሷን ጥሪ ትጥራ። በዛ ላይ እንደ ሃይማኖተኛነታችን መስቀላችንን አድርገን ለሃይማኖታችን እንሰለፋለን። ነገ ግን እኛ የምንወጣው ስለ ሃይማኖት አይደለም። እስላም ክርስቲያኑ ወጦ ድምፅ የሚሆነው ስለ አማራ genocide ነው። ምክንያቱም ስንገደል እስላም ክርስቲያኑ ነው የምንገደለውና እችን አጋጣሚ ተጠቅማችሁ ለማጨናገፍ የምታስቡ ሰዎች እናንተን አያርገኝ፣ ይለይልናል። እናንተን አያርገኝ። አጋጣሚውን ተጠቅመን የራሳችንን ቢዝነስ እንሰራለን ብላችሁ ያሰባችሁ ሰዎች ማለት ነው። እኛ የምንወጣው ስለ አማራ genocide ብቻ ነው። በስህተት እናስቀይራለን መንገድ ካላችሁ ከእናንተ በተሻለ እኛ organize ሆነን ነው የምንወጣው። ነፍስ እንጠፋፋለን። ነፍስ ማለት ነው። ለአሜሪካ መንግስት የአንዳርጋቸው ጽጌ ንግግር የአሜሪካ ባንዲራ እናቃጥላለን። እሱ የትም አይቀርለትም፣ already ደርሶለታል። አሜሪካ እንደውም አሁን የሆነ ነገር መግለጫ አውጥታለች። አዲስ አበባ ላይ የሆነ protest ምናምን የሚል ነገር አይቼ ነበር። አሁን ቸኩዬ ሳላነበው ወጥቼ ነው እንጂ ይህ ወሬ ስለደረሰ ደርሷል። አመሰግናለሁ። ግን ጋይንት እያልሽ አትሳደቢ፣ ብአዴን የሁሉም አማራ ጠላት ነው። ብዙዬ አንድ ነገር ልንገርሽ፣ ነገሩ አምልጦሽ ከሆነ ማለት ነው፣ አምልጦሽ ከሆነ እኔ ሀሁ የምትባል ልጅ post ላይ የሆነ ሰው ስለተፈጠረው ነገር ጽፎ ዛሬ የተፈጠረው በጣም ያሳዝናል፣ እንደዚህ እንደዚህ ይሄን ያህል ልጆች ቆስለው ይሄን ያህል ምናምን ሲል የተደረገው ነገር ስላስደነገጠኝ፣ ያው sensitive ነቴን ታውቃላችሁ። እስከ መጨረሻ ድረስ የተጻፈውን ያቺ ጋይንት የምትለዋን ቃል አላየሁትም። የልጁ comment ሀሁ በአማርኛ ሄዳችሁ ልጅቷ page ላይ ካያችሁት ከታች አለ። ከዛ ያንን አንስቼ copy paste አድርጌ እኔ ላይ ፖስተትኩት። ጋይንት የምትለዋን አላየኋትም። በመጨረሻ ሰው ሁሉ ጋይንት ጋይንት ምናምን ሲል ምንድን ነው ብዬ ስመለከት ኦ ይቅርታ፣ ይቺ ይሄንን ቃል አላየሁትም ብዬ አንስቻለሁኝ። ይሄንን አሁን ለአንቺ ማስረዳሽ በጨዋ መልክ ስለጠየቅሽ ነው። በጣም ነው የማመሰግነው። ምክንያቱም ብዙዎቻችሁ በክፋት እንደማላደርገውና እኔ እንደዚህ አይነት የዘቀጠ ነገር እንደማላደርግ ስለምታውቁ ነው። መናገር ካለብኝ ግን ስለ መንደሬዎች፣ ስለ ጎጤዎች ማንም አያስጥለኝም፣ እናገራቸዋለሁ። ግን በዚህ ደረጃ አላደርገውም። የሆነው ነገር ይሄ ነው። እውነት ለማወቅ ከፈለጋችሁ ከታች ራሱ post ኡ ታች ስሙን ጽፌያለሁ። አይረን ዳም ምናምን ነው የሚለው ስሙ ጽፌያለሁ። ያለው ነገር ይሄ ነው። ይሄንን ነው ለመናገር የገባሁት። ስለሞቱት እግዚአብሔር ነፍሳቸውን ይማርልን። ብአዴንን አውግዙ።
ብአዴንን አውግዙ። ብአዴን ለማንም ጠቅሞ አያውቅም።